በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስቲያኖች፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሁላችሁም በያላችሁበት ሀገር እንደያላችሁበት ሀገር የዘመንና የሰዓት አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተቀደሰና የተመሰገነ ይሁንልን። አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን። እንግዲህ በውጭ ሀገር ያሉ ስራ ላይ ያሉ ሰዎች ለማንበብ አልተመቸንም ዘመዴ፣ እባክህን የጻፍከውን በድምፅ አድርግልን ስላላችሁ ለእናንተ በድምፅ አድርጌላችኋለሁ። የዛሬውን ውሎ በተመለከተ ያው ጆሮአችሁ ላይ የድምፅ ማዳመጫውን አድርጋችሁ እየሰራችሁም እንደገናም ደግሞ ቤት ውስጥ ላሉ ለእናቶች ለአባቶች ማቅረብ ትችላላችሁ። ለመታዘዝ ያህል የዛሬውን ጦማሬን አዘጋጅቼላችኋለሁ ማለት ነው። በነገራችን ላይ ይሁን ላይ የምጽፈው በስልክ ላይ ነው። በሳምሰንግ ስልክ ላይ ነው የምጽፈው እና እኔ የደከምኩበትን የማቀርበው ደግሞ ለኔ ጓደኞች ነው፣ ለኔ ጓደኞች ማለት ነው። እና እነዚህ ጓደኞቼ ደግሞ በሃይማኖት የሚመስሉኝም ደግሞ በሃይማኖት የማይመስሉኝ በአገር ፍቅር በአንዲት ኢትዮጵያ የሚያምኑ ለነዛ ነው የምጽፈው። እና እኔ በጻፍኩት ጽሁፍ ላይ መጥቶ አንድ ሰው ሊሰድበኝ ሊናገረኝ አይገባም፣ አልፈቅድለትም። ለእሱ አልጻፍኩትም መጀመሪያ ማለት ነው። እና የእስላም ስም ይዞ መጥቶ እዛ እኔ ቢሰድበኝ እኔ ለእሱ ስላልጻፍኩለት ወገብ ዛላው ብዬ ነው ቆምጬ የምለቀው። ደግሞ የወያኔ ጭፍራ ሆኖ አጀንዳ ሊሰጠኝ የሚመጣውንም እሱ ለእሱ ስላልጻፍኩኝ እኔ ጋር ሊመጣ አይገባም ማለት ነው። እና ምንፍቅናውን እኔ page ላይ ሊተፋ የሚመጣውንም እሱንም አልታገስም። እና የምጽፈው ለስልቾች አይደለም። እነዚህ ስልቾች ማንበብ የሚጠሉ፣ ከማንበብ የሚገኘውን ጥቅም የማያውቁ ብልጭልጮች፣ አጫጭር ነገር ብቻ የሚፈልጉ፣ አጭር ቀሚስ፣ አጭር ሱሪ፣ አጭር መንገድ፣ አጭር የመክበሪያ ዘዴ፣ በቃ ስማ ሁሉ ነገር አጭር የሆነ መንገድ ለሚፈልጉት አይደለም። እኔ ለሚያነቡ ለሰከኑ ሰዎች ነው። የኔ ጽሁፍ ለሚጀምረው ሰው በጣም ያሰለቻል፣ አዛ ነው። እየቆያችሁ ስትለምዱት ግን ሱስ ነው የሚሆነው ማለት ነው። በጣም ሱሰኛ ነው የምትሆኑት። እንደው አስረግጬ እነግራችኋለሁ። እና ማንበብ እንልመድ ምን በል ግን ደግሞ ማንበብ የማይችሉም ሰዎች አሉ። በጣም ዘመናዊ ሆነው በጣም smart ሆነው ሲያዩዋቸው በቃ ማስትሬት ዶክትሬት ያላቸው መስሎ ግን የትምህርት እድል ያላገኙ፣ በሩን ያላገኙ፣ ማንበብ የማይችሉ፣ መጻፍ የማይችሉ፣ መፈረም የማይችሉ ሰዎች ደግሞ አሉ። እና በጥቂት ፊደል ለምደው ያችኑ የለመዷትን ደግሞ ፌስቡክ ላይ ለስድብ የሚያውሏት አሉ። እና እነሱ አልፈርድባቸውም። ሌላ ደግሞ ባለመማራቸው የሚያነቡ አሉ። እነሱንም አልፈርድባቸውም። የሚነቀፉም አይደሉም። በቃ አልተማሩም አልተማሩም። ሌላው ደግሞ ስራ ላይ ያሉ በተለይ አሁን በአረብ ሀገር፣ በውጭ ሀገር፣ በአውሮፓም በአሜሪካም በእጅ ላይ ስልክ ይዞ ማንበብ ምናምን መነጋገር በሚከለከልባቸው ቦታዎች ላይ የግድ ጽሁፉን አንብቡ ማለት ተገቢ አይደለም። እንደዚህ አንዳንድ ወሳኝ ነገሮች ሲሆኑ በድምፅ እየገባው እየሄዱም እየነዱም እየሰብሰብ ብለውም ያነቡታል፣ እየሰሩም ያነቡታል። የማዳም ምላስ ከንባብ ጋር አይመችም እና በአረብ ሀገር በምን ያሉ እህቶቻችንም ለነሱ ስል ይህንን አንዳንድ ጊዜ ማዘጋጀት አለብኝ ነው። ወዳችኋለሁ፣ አመሰግናችኋለሁ። እግዚአብሔር ይስጥልኝ። ወደ ዛሬው ጽሁፍ ነው የምናልፈው። እንግዲህ ርዕስ የሰጠሁት ከዚያስ ቀጥሎስ የሚለው ነው ብዬ ነው እንግዲህ እንትን ያልኩት። ምክንያቱም በቃ ማክሰኞ እስኪደርስ ብለን ተነጋግረን ነበር። ያለፉት ውጣ ውረዶች፣ የመጣንባቸው መንገዶች፣ የነበሩት ንቀቶች፣ የነበሩት ውጣ ውረዶች፣ እነሱ ነገሮች የዛሬውን ቀን እንድንናፍቅ አድርጎን ነበር ማለት ነው። እና ቀኑ ደረሰ፣ ስብሰባው ተፈጸመ። ከዚያ ቀጥሎስ ምንድን ነው? በቃ ዛሬ ጨረስን ማለት ነው። ይህንን ሐሳብ ነው ይዤ የመጣሁት። በዛሬው ጉባኤ የተመለሰ ጥያቄ አለ? የለም። የታሰሩ ልጆች ተፈተዋል? አልተፈቱም። የተገደሉ ልጆች ቤተሰቦች ተክሰዋል? አልተካሱም። ገዳዮችስ ለፍርድ ቀርበዋል? አልቀረቡም። ቤተ ክርስቲያን የጠየቀችው ነገር በሙሉ ተፈጽሟል? አልተፈጸመም። እና የሆነው ምንድን ነው? ይህንን ነው የምንነጋገረው። እና በደንብ ልብ ብላችሁ ስሙ። በደንብ ልብ ብላችሁ ስሙ። አሁን የ social media ውን ጥቅም አይታችሁታል። የ social media ውን ጥቅም እኔ በጀመርኩት መንገድ ነው መጠቀም የምንችለው። አለቀ። እንደ አንድ ሐሳብ፣ እንደ አንድ ቃል ተናጋሪ ሆነን፣ እንደ አንድ ልብ መካሪ ሆነን ካልተነሳን በስተቀር ይሄን ዘመን ልንገዳደረው ልናሸንፈው አንችልም። ዘመኑ 21ኛው መቶ ክፍለ ዘመን ነው። ዘመኑ የ social media ዘመን ነው። ዘመኑ በ social media የሚጠቀሙ ሰዎች የሚያሸንፉበት ነው። ሀብት ያፈሩበታል፣ የፖለቲካ ጥያቄ ያስመልሱበታል፣ መብት ያስከብሩበታል። ሌላው ዓለም በ social media ይሄን እየሰራ ነው። እኛስ ምን እያደረግን ነው? እኛ በ social media ምን እያደረግን ነው? በተለይ ኦርቶዶክሳውያን ባለማይተቦች ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ ምን እያደረግን ነው? ፌስቡክን ኢትዮጵያውያን እንዴት ነው የምንጠቀመው? ስለሌላው አያገባኝም። አሁን ቢቀየር ደስ ይለኛል። ሌላውም የእምነት ሰው ግን ስለ ኦርቶዶክሳውያን ነው የምናገረው። ማዕተብ ያሰራችሁ ኦርቶዶክሳውያንን የምትሉ፣ ዓመትም ቢሆን ጠብቃችሁ ገብርኤልን ቁልቢ ልሂድ የምትሉ፣ ሌላውን ስታዘጠዝጡ ኖራችሁ ማለት ነው። እናንተም ብትሆኑ እንዴት ነው የምትጠቀሙት? ኦርቶዶክሳውያንን የምንል በፌስቡክ እንዴት ነው የምንጠቀመው? ስድብ፣ ቧልት፣ በብዕር ስም ሸር፣ ተንኮል ምናምን ነው የምንጠቀምበት። ያም መተው አለብን። አሁን በቃ ያም መተው አለብን። የፌስቡክን ማመስገኛ እግዚአብሔርን ስራ መስሪያ መብት ማስከበሪያ አድርገን መቀበል አለብን ማለት ነው። ለዚያ ነው ጠዋት አሁን እንደምን አደራችሁ ስል እግዚአብሔር ይመስገን ብቻ የሚለው በጣም ጥቂት ሰው ነበር። አሁን ሺህ ምናምን ደርሷል። እግዚአብሔር ይመስገን የሚል እየፈራ እየተበተ እንደገና ደግሞ አጋንንቱ እየያዘው እግዚአብሔር ይመስገን ብሎ ለመጻፍ እጁን እየያዘው ሌላ ነገር ነው በአይምሮ የሚያስለው። የወረደ ይመስለዋል፣ ፋራ ይመስለዋል፣ ጅልነት ሞኝነት ይመስለዋል። ግን አጋንንት ነው እንዳያመሰግን። Platform ኡ ላይ ይሄ server ኡ ላይ በሙሉ ከኢትዮጵያ ምንድን ነው ይመጣው? እግዚአብሔር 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 የሚል በአጋንንት ሜዳ ላይ በአውሬው መንፈስ ሜዳ ላይ እግዚአብሔርን ማክበር ቀላል አይደለም። አንዳንዱ ተሽኮርምሞ ከጀርባ ይቀመጣል። ማታስ ደህና ደሩ ሲባል አመስግነን ነው የምንተኛው። አሜን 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 አሜን። አሁን ይህንን ጀምረዋል። ያሬድ ያያ የሚባለው ጀምረዋል። ብዙ ተከታይ ያለው ዘካርያስ ኪሮስ ጀምረዋል። አንዳንድ ልጆች ጀምረዋል። እንደምን አደራችሁ ይላሉ። ማታ ደግሞ ደህና ደሩ ይዘጋሉ ማለት። ሌሎቹም የ social media ተጠቃሚዎች በዚህ መልኩ መቀጠል አለብን ነው። ስለዚህ ይሄንን ነው አሁን የምነግረው ለእናንተ ነው። ይሄንን የምነግረው ምንድን ነው የሆነው? እንዴት ነው የሚሆነው? ምንድን እንዴት እንጠቀምበት social media ውን የሚለውን ነው የምናየው። ዛሬ የሆነው ምንድን ነው? በጠቅላይ ቤተ ክህነት ዛሬ የሆነው ዝምታችንን፣ ትዕግስታችንን፣ ሕግ አክባሪነታችንንም እንደ ፍርሃት ጮጋ ጫ ብለን በአንክሮ በተመስጦ መቀመጣችንንም እንደ መሐይም እንዳላዋቂ ሲገድሉን፣ ሲወርሱን፣ ሲያፈናቅሉንም ጭጭ ማለታችንንም እንደ አቅመቢስ የቆጠሩ ፖለቲከኞቻችን ሃይ አቦ ምንድነው ሳህ አልበዛም እንዴ ብለን ቀስቀስ በማለት ድምፃችንን ብለን ከማሰማታችን በቀር ምንም አዲስ ነገር የለም። ምንም አልኳችሁ። ለውጥ ከተባለም የተለወጠው ነገር የወጠጤ ፖለቲከኞቻችንም ሆነ የእኛው ቤት ይሁዳዎቻችን ሊመጣ ያለውን የህዝብ ማዕበል አይተው በጊዜ መለሳለሳቸውንና መሸብለላቸውን ብቻ ነው። ይሄ የዛሬ ነው እንጂ ነገ ምን እንዳቀዱ ምን እንዳሰበው የምናውቀው ነገር የለም። የዛሬውን ነው የምናስበው። ነገ ከዚህ በጣይ ከፍተው ሊመጡ ይችላሉ ማለት ነው። ስለ ነገው አያገባንም። ዛሬ ላይ ግን የመጡት በዚህ ምክንያት ነው። ሲጠሩ አንመጣም፣ ሆቴል ካልሆነ አንሰበሰብም፣ ስንፈልጋችሁ እንጂ ስትፈልጉን አታገኙንም፣ ወዘተረፈ የሚለው ትዕቢታዊ ጨዋነት የጎደለው ሽማግሌም አረጋውያንንም ካለማክበር የመጣው የካድሬ ብልግና ዛሬ ከመተንፈሱ በቀር የመጣ የተቀየረ አንዳችም ነገር የለም። ለውጥ ግን አለ። በቤት ውስጥ ቀጋ በውጭ አልጋ በሆኑት ሰነድ ሻጮቹ የኛው ቤት ጉዶችም ላይ ሆነ የእኛን ጨዋነት አይተው ባለጌ ባለጌ ሊጫወቱብን የዳዳቸው ፖለቲከኞች ላይ ወጥ አቋም መያዛችን ያመጣው ለውጥ ግን አለ። መቆጣታችን፣ አጀንዳ ተሰጥቶን አንለውጥም ማለታችን ያመጣው ለውጥ አለ። የከንቲባዋ ከአለባበስ ጀምሮ አቀራረብ፣ አነጋገር፣ ስነ ስርዓት መያዝ ሁሉ እሱ ላይ ለውጥ አለ። አጀንዳችን ልብሷ አይደለም፣ ግን ቦታውን ያከበርነው። እኔ ራቁቷን መሄድ እንደፈለገች መሆን መብቷ ነው። ግን ስርዓት፣ እዛ ቦታ የሚመጣ ሰው ስርዓት ለብሶ ሆኖ የሚመጣው ሰው አለ። ፈረንጆቹም ሌሎቹም ሲመጡ የሚያደርጉት እዚህ ቦታ ስንቀርብ እንዴት ነው የምንቀርበው፣ እዚያ ቦታ ስንሄድ ምን ለብሰን ነው የምንሄደው የሚለው ማለት ነው። እንኳን እዚህ አይደለም ይሄ ጎረምሳው ሁሉ ዳንስ ቤት ሲገባ ዳንስ ቤቱ ሕግ አለው፣ መመሪያ አለው። ካልሲ አድርገህ ምንድነው ሸራ ጫማ አድርገህ ምናምን አድርገህ ምና አትገባም ብሎ መመሪያ ያወጣል። ስለዚህ እንኳን የቅድስና ስፍራ እግዚአብሔር የሚቀደስበት የሚወደስበት ስፍራ ቀርቶ ሰይጣን በሚከብርበት፣ ዲያብሎስ በሚከብርበት፣ ዝሙት በሚፈጸምበት፣ ሕሊናም ክብርም በሚሸጥበት ቦታ እንኳን ለመሄድ አለባበስ መስፈርት አለው ማለት ነው። ያንን ነው እንጂ ያመጣ ነው። ሴትዮዋ የፈለገችውን ብትለብስ ባትለብስ እሱ አጀንዳችን አልነበረም። ግን ለውጥ አለ ማለት ነው። ለውጥ አለ። ስለዚህ ደግሞ እናከብራለን ማለት ነው። የመጣ ለውጥ አለ። ይሄ እንግዲህ የሆነው ምንድነው? ካለመናገር የሚቀረውን ደጃዝማችነትም በደንብ ነው የተረዳ ነው። ደግሞም ከወንድሞቻችን ከነ ኡስታዝ አህመድ ዲን ጀበልና ከሙጂብ ቃሲም ከነውጠኛው የተማርነው ግሩም የሆነ ትምህርት አለ። አዎ አቋም የሚባል ነገር፣ ወጥ የሆነ አቋም መያዝ፣ በሁለት መስመር ጦማር ሽር ብትን ማድረግ እንደሚቻል ትምህርት ወስደናል። ስለ እውነት ተግብረነውም ውጤታማ ሆነናል። እንደ ዛሬ የኢትዮጵያ ፌስቡክ ጸጥ ረጭ ብሎ የዋለበት ቀን አላስታውስም። ትዕግስትም ቢሆን እኮ ልክና መጠን አለው አይደለም እንዴ? አሁን እነሱ በጫጫታ በሆያ ሆዬ መግፋት፣ ከዛ አካባቢ የሚወረወሩትን በመናቅ ጉዳያቸው ጉዳያቸውን አያገባንም በማለት የራሳችንን አጀንዳ ቀርጸን የራሳችንን ፍላጎትና መብት ለማስከበር የምንሄድበት መንገድ አስከብሮናል። ይሄ መቀጠል አለበት። ይሄ መቀጠል አለበት። ማንኛችንም ብንሆን የራስን ጥቅም፣ የግልን ጥቅም፣ ስብዕና፣ ዝና፣ ክብር ይዞ መሄድ ሳይሆን ቤተ ክርስቲያንን ማስቀደም የሚለውን ነገር በደንብ ልንሰራበት ይገባል ማለት ነው። ያንን ያደረግነው ዛሬ አላየውም እስካሁን ከንቲባዋን የሚሰድብ ሙስሊም አላየውም። የሚያስፈጽሙትን ነገር አይተናል። እኛ ደግሞ በትዕግስት ነገር ግን አንድ በመሆን አጀንዳ ባለመቀበል የሚመጡ አጀንዳዎችን በማም ከንቲባዋን የሚሰድብ ጴንጤ አላየውም። ከንቲባዋን የሚሰድብ ኦርቶዶክስ አላየውም። ከንቲባዋን የሚሰድብ ምንድነው ፖለቲከኛ አላየውም። በቃ ሁሉን የሚያስማማ ነው። ምን ብሎ ይሰድባታል? ምን ብሎ ይናገሯታል? ፖለቲከኞች ሆነው እንኳን የነቀፏትን አላየውም። ምንድነው ይሄ? በቃ መነጋገር፣ ከዛ በንግግር መፍታት። በጣም ቀላሉን ነገር ማወሳሰብ አያስፈልግም። የሆነው ይሄ ነው። ዛሬ ከወዲያ በኩል የተንጫጫም ከወዲህም በኩል የተንጫጫ ሰው የለም። ይሄ ማለት ግን በቃ ጥያቄዎቻችን ተመልሰዋል፣ ጥያቄያችን ይሄ ነበረ ማለት አይደለም። የመስቀል አደባባይና የጃንሜዳ ጉዳይ በኮሚቴ ስለተያዘ እሱ ነገር ሂደት ቢኖረውም በአራዳ ጊዮርጊስ አደባባይ ላይ ባቆሙት ሐውልት ምክንያት በእነ አዳነች አቤቤ ትዕዛዝ ታስረው ፍርድ ቤት ሳይቀርቡ እስካሁን 20 ቀን ሙሉ በእስር እየማቀቁ የሚገኙት ሶስቱ ኦርቶዶክሳውያን ባለማዕተብ ወንድሞቻችን አልተፈቱም። ስለዚህ በአስቸኳይ ያለምንም ቅድመ ሁኔታ ሊፈቱ ይገባል። በዛሬው የከንቲባዋ ጋር በነበረው የቅዱስ ሲኖዶስ ስብሰባ ላይ ብፁዕ አቡነ ዲዮስቆሮስም በስብሰባው ላይ ያነሱት ይሄንን ነው። አዎ፣ ይሄ ይዋል ይደር የሚባልበት ጉዳይ አይደለም። ወንድማችን እነ ሄኖክ እነ ታረቀኝ በአስቸኳይ ሊፈቱ ይገባል። የማህበራት ህብረት እነ ፌቨን እነ ኢንጂነር ግሩም በዚህ ጉዳይ ላይ ቶሎ ልታሰባስቡን ልታደራጁን ጥያቄውን አደራጅታችሁ ለሲኖዶሱ ሲኖዶሱ ቋሚ በዋና ጸሐፊው በዋና ስራ አስኪያጁ አካባቢ ለቀርቦ ሊወጡ ይገባል። ዋና አበጣባጮች፣ የነውጥ ጠንሳሾች፣ የሽብር ወላጅ እናት የሆነው እነ አቦይ ስብሐት ነጋ ተፈተው ከተማ ለማሳመር ኢትዮጵያን በካህን ስትጠመቅ የሚያሳይ ምስል ጥምቀቱን የሚወክል ነገር ስለሰሩ በነውረኞች ምክንያት ሊታሰሩ ሊማቅቁም አይገባም። በጣም ግልጽና ግልጽ ነው። ምንም ከቅንነት የመጣ እንጂ ማንንም ለመንካት አይደለም። ስለዚህ ፍጠኑ። ይሄ በአስቸኳይ በአስቸኳይ ሊሆን ይችላል። በቃ ሰላማዊ ሀገር መፍጠር አለብን። በሰላማዊ መንገድ በስነ ስርዓት መሄድ አለብን። የማንንም አንፈልግም። ማንም ደግሞ እንከታተል የነበርናቸውን ሰዎች በሙሉ በህይወት አቆይቶ እግዚአብሔር ለቀጠሮ ዕለት ለዛሬዋ ቀን በሰላም በጤና አድርሶ ተገናኝተን የጦዘውን የኢትዮጵያ ጉዳይ ማብረዱም ተመስገን ነው። በእውነት ለሀገር የሚበጀውም ይሄ ነው። እደግመዋለሁ። ይህን ያደረገ ሊነካን አንፈልግም። ይሄ ጅማሮ ነው። ይሄ ጅማሮ የመጣው ደግሞ መናበብ በመጀመራችን ነው። አስምሩበት። በ social media ወጥ የሆነ አቋም ስለያዝን ነው። ወጥ የሆነ ንግግር ስለያዝን ነው። ትላንትና የመጣውን ነገሮች በማቆማችን ነው። በቃ በመፍጠናችን የመጣ ነገር ነው ማለት ነው። ይሄ ሊቀጥል ይገባል። በተረፈ ግን እግዚአብሔር ይመስገን ጅማሮ ጥሩ ነው፣ መልካም ነው። ከነርሱ አንዳቸውም ከከተማ አስተዳደሩ ከኛም እንዲሁ ከቅዱስ ሲኖዶሱ አባላት ከቁጥር ሳያጎድለን እኛንም ነገሩን ንገ ልዑል እግዚአብሔር ይክበር ይመስገን። ለዛሬ ማክሰኞ የካቲት 8 ተቀጥሮ የነበረው የቅዱስ ሲኖዶስና የከተማ አስተዳደሩ ስብሰባ ከወትሮ በተለየ ፍጹም በሆነ ኢትዮጵያዊ ጨዋነት፣ መደማመጥና መከባበር በታየበት መንፈስ በሰላም ተጀምሮ በሰላም ተፈጽሟል። እግዚአብሔር ይመስገን። በከተማ አስተዳደሩ ከንቲባ በኩል ቀደም ሲል የነበረው ንቀት፣ ትዕቢት፣ ችኮላ፣ ኩራት፣ ራስን በባዶ መቆለል በዛሬው ዕለት አልነበረም። እግዚአብሔር ይመስገን። ደርባባ ሴት ወይዘሮ ጨዋ የእናትነት መልክ ይዛ ነው ከንቲባዋ በሞገስ በአባቶቿ ፊት የተገኘችው። አባቶቼ ባትላቸውም ግን አባቶቿ ናቸው የተገኘችው። የውስጧን ፈጣሪ ነው የሚያውቀው። በውጫዊ መገለጧ ግን አንዳች ሳታስቀር የቤተ ክርስቲያናችንንም የአባቶቻችንንም ክብር ጠብቃ ተገኝታለች። ጸጉሯን ተሸፋፍናን ነጠላ አጣፍታም ጡቷንም ደረቷንም ዳሌዋንም ቁርጭምጭሚቷንም ሳታሳይ ሸፍና መነኮሳት ፊት፣ አረጋውያን ፊት፣ ጳጳሳት ፊት፣ ሊቃነ ጳጳሳት ፊት፣ ቅዱስ ፓትርያርኩ ፊት ሊቀርብ በሚገባ አግባብ ነው ከንቲባዋ ዛሬ የመጣችው ማለት ነው። እና ለዚህ ደግሞ የእኛ ምላሽ ምንድን ነው? በዚህ መልኩ ስላከበርሽን ክበሪ፣ ቀሪ ጥያቄዎቻችንንም ለመፈጸም ያብቃሽ ነው የምንላት። ይሄ ነው ኦርቶዶክሳዊ ጨዋነት፣ ኦርቶዶክሳዊ ሃይማኖት፣ ኦርቶዶክሳዊ ማንነት ማለት ይሄ ነው። በቃ ምን በጣም ጥቂት ነገር ነው የምንፈልገው፣ በጣም ጥቂት፣ በጣም ጥቂት። እና ይቺን ማድረግ ነው ፖለቲከኞች እንደ ህዝብም ለህዝብ ማድረግ ያቃታቸው ይህንን ነው። በእኛ አባቶች በኩልም ፍርሃት የሚባል ነገር በፊትም ቢሆን የለም፣ ዛሬም ቢሆን አልነበረም። የጨዋታውን እንቅስቃሴ አይተው አራስ ነብር ለመሆን ዝግጁ የነበሩት አባቶችም የጨዋታውን ሪትም ለመቀየር የሚያስገድድ ትህትና ከወዲያ ወገን ከከተማ አስተዳደሩ ወገን በማየታቸው እነርሱም በፍጥነት አጨዋወት ስልታቸውን ለመቀየር ተገደዋል። ላይ ነውና ለመኳንንትም ቢሆን ክፉ የሚያደርጉትን ለመቅጣት በጎ የሚያደርጉትንም ለማመስገን ከእርሱ ተልከዋልና ተገዙ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 13 እስከ 14 ላይ ቅዱስ ጴጥሮስ የጠቀሰውን ያስተማረውን ትምህርት ትእዛዙን በሚገባ ነው አባቶቻችን ዛሬ የፈጸሙት። ቅዱስ ፓትርያርኩም ከወንበራቸው ተነስተው ከንቲባዋን እጅ ነስተው አስተናግደዋል። ብፁዓን ሊቃነ ጳጳሳትም ከንቲባዋን ጨምሮ ሁሉንም የመንግስት ሹመኞች ከመቀመጫ ወንበራቸው ተነስተው በመቀበል አስተናግደዋል። ይሄ ትህትና ደግሞ የቤታችን ዶግማ ነው። ቀኖና እንኳን አይደለም፣ ዶግማ ነው፣ የማይጣስ ነው። እስላም ይሁን ክርስቲያን ይሁን ይመን አይመን የተሾመ ተሹሟል። የሚሾመው በእግዚአብሔር ፍቃድ ነው። ሲመጣ ማክበር፣ ይልቁንስ ጥባት፣ ጥበብ፣ ጨዋነት፣ ስነ ስርዓትና አዋቂነት በልካቸው የተገለጡበት ዕለት ነበር ዛሬ። ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለንጉስም ቢሆን ከሁሉ በግድ ነው። በቃ እያከበር ጥያቄያችንን እንጠይቃለን ማለት ነው። ኢየሩሳሌምን የወረሩ የቱርክ ገዢዎች ይህን ትህትናችንን አይተው ነው ቅዱሳት መካናቶቻችንን ሳያስነኩብን ያለፉት የቀሩት ማለት ነው። ትህትና ማንንም አይጎድም፣ ማንንም አይገድም። የከበረ ያከበረ ይከበራል እንጂ አይዋረድም። አለቀ። እንግዲህ አሁን ማወቅ መረዳት ያለብን ድሮም ቢሆን ስብሰባውን ይሰብሰቡ እንጂ ከተሰበሰቡ ሊሆን የሚችለው ነገር የሚጠበቅ ነው፣ የሚታወቅ ነበር። ድሮም ቢሰበሰቡ ልክ እንደዛሬው ማለት ነው። ዛሬም የሆነው ያው ነው። የተለመደው የሚታወቀው የስብሰባ ዶግማ ነው የተፈጸመው። በሰዓቱ ተገናኙ፣ በቀጠሮ ሰዓት ተወያዩ፣ ተከራከሩ፣ በመጨረሻም ተግባቡ፣ ተስማሙ፣ ወሰኑ። ለቀጣይ ስራ የጋራ ኮሚቴ አቋቋሙ፣ በጋራ መግለጫም አወጡ፣ ተመራርቀው በሰላም ተለያዩ። ይሄ በፊትም ቢያደርጉት የሚሆን ነው ዛሬ የሆነው ና ኡሁ ባባ የሚያስብል ነገር የለውም። ይህን ኦርቶዶክሳውያን ጠንቅቃችሁ እንድታውቁ ነው የምፈልገው። ይህን ስናገር ሴረኞች ናቸው የሚበሳጩት። እናንተ አነቃብን ስለሚሉ ማለት ነው። ሰውን አነቃብን ስለሚሉ ምንም አዲስ ነገር የተፈጸመ ነገር የለም። ለዚህ ቆመን በአንድ እግራችን የምናጨበጭበት ምክንያት የለም። ይሄ ለወትሮም ቢሆን በጤነኛ የስብሰባ ግንኙነት ወቅት የሚፈጸም የተለመደ አሰራር ነው ዛሬ የተፈጸመው። ይሄ ከባድ ሚዛን ዜና ሊሆን ሊጮህም ይችል የነበረው ስብሰባው በቀደመ የትዕቢት መንፈስ ተካሂዶ ሳይስማሙ ቢጨቃጨቁ እና ቢለያዩ ነበር። ይሄ ግን ዛሬ አልሆነም። እግዚአብሔር ያ እንዲሆንም አልፈቀደም። በቃ በስንቱ ነገር እንሰቃያለን። በእውነት በግሩም ሁናቴ ስብሰባው ተጀምሮ በእግዚአብሔር መንፈስ ቅዱስ መሪነትና ተቆጣጣሪነት በድል ተፈጽሟል። እርካብና መንበር በሬውን የሆነ ነገር ሰጥተህ እንደዚህ አድርገህ ከዛ ማድረግ ነው የሚለውን ጨዋታ እንዲጫወቱብን መፍቀድ አይገባም። ለምሳሌ መታሰር የሌለበትን እስክንድር ነጋን አስረው፣ ታምራት ነገራን አስረው ከዛ እኛ free ገሌ፣ free እስክንድር፣ free ታምራት እንድንል ያደርጉናል ማለት ነው። መጀመሪያ መታሰር አይገባቸውም ነበር። ከዛ ቆይተው አሽተው ይፈቷቸዋል። ከዛ እናመሰግናቸዋለን። ተመልከቱ፣ አስረውን። ዋናው ጥያቄ ግን ቀጥሎ የሚነሳው ነው። በቃ ዛሬ ከንቲባዋ ነጠላ ለብሳ ስለመጣች ጥያቄያችን ተመልሷል ማለት ነው? በፍጹም። ጥያቄያችን ተደመጠ እንጂ አልተመለሰም። ጥያቄያችን አንድ ደረጃ ግን ከፍ ብሏል። ከዚያስ በቃ ዝም ማለት አለብን? በፍጹም። እንዲያውም ከምን ጊዜውም በላይ ጥያቄያችንን በፍጥነት ይመለስ ዘንድ መትጋት፣ መወትወት፣ መጎትጎት፣ በላይ በላዩ አዎ መጨመር ያለብን አሁን ነው ባይ ነኝ። ፖለቲከኞቹ ዘንድ የተለመደውን አንድ ነገር አጡዞ የማቀዝቀዝ ከዚያ የማረሳሳት ነገር በእኛ ላይ እነዚህም ሊደግሙት አይገባም። ያ ሰይጣናዊ የአብይ አህመድ መታሰር የሌለበትን ካሳ የሚገባውን ሰው ከፈቱት በኋላ መልሰን እንድናመሰግናቸው ያደርጉናል ማለት ነው። ይሄ አሁንም ነጥቀውን ሰድበውን ከዛ በኋላ እንደዚህ እያልን የምናመሰግንበት አይደለም። መብታችንን እናስከብራለን። የቀደመ ጨዋታ አሁን በራሳችን ንብረት ልንጋተት አይገባም። መወጠር፣ ትንፋሽ ማሳጣት ያስፈልጋል።
ማደንዘዝ፣ ማስቀየስ፣ ማረሳሳት፣ ማታለልን እንደ ጥበብ እንደ አራድነት በሚቆጥሩ ጩጬ ጨቅላ ያልበሰሉ የብልጽግና ፖለቲከኞች ሴራ ልንፈቅድ አይገባም። የሚጨምሩልን የሚሰጡን የኛ ያልሆነ ነገር የለም። በራሳችን መብት እነሱ እንደቸሩን እንደለገሱን ቆጥረን ልንፈነድቅም አይገባም። እርግጥ ነው ዛሬ ኮሚቴ የተባለው እንዲመረጥ ተወስኗል። እኛም ዛሬውኑ ሳንውል ሳናድር ከኛ ወገን እኛን ወክሎ የሚሞግተውን እና ነውር ነቀፌታ የሌለባቸውን ኮሚቴዎች ከወዲሁ መርጠን መንቀሳቀስ ይኖርብናል። በፍጹም ብረትን መቀጥቀጥ እንደጋለ ነው የሚባለው። አከተም። በእኛ በኩል ያ የቆየው ተመልሶ ለጥ ማለት እንደ እከደከን ማንችሎት በብልጠት ሆነ በጉልበት አበጀ እንደሚባለው እንደ እከ ለሽ ማለት ትክክል አይሆንም። የሚመረጠው ኮሚቴም ውስጥ የሚገቡ ሰዎችን በይፋ ማንነታቸው ሊታወቅ እኛም ሐሳብ ልንሰጥባቸው ይገባል። ልክ እንደ ጴጥሮሳውያኑ የመብት ተቆርቋሪ ነኝ ባይ ቆርጣሚ ቡድን አሳልፎ እንደ ይሁዳ እንደሸጡን እንደነ ብአዴኑ ቀሲስ ሙሉቀን አይነቶቹ በፍጹም እዚህ አካባቢ የሚሰጡ ሰዎች ናቸው። ቤተ ክርስቲያኒቷ እንደ እድሜዋ professional የሆነ ስራ ያስፈልጋታል። ጥራት የሆነ ስራ ያስፈልጋታል። እንደ ግብጾቹ ድርሽ እንዲሉ ልንፈቅድ አይገባም። አጭቤዎችን፣ የንጉሥ ፈቃድ ፈጻሚዎችን፣ የቤተ ክርስቲያንን ጥቅም አሳልፈው የሚሰጡ ምንደኞችን፣ የክህደት ቫይረሱ ያለባቸው ኮንዶሚኒየም ሆዶችን ማራቅ ያስፈልጋል። ለቤተ ክርስቲያን የሚያደሉ እንጂ ለራሳቸው ጉድለት መሙያ የሚጎሉ ነውረኞችን ማራቅ ያስፈልጋል። በፍጹም ሌላ አጀንዳ ከዚህ በኋላ አንሰማም። ቅዱስ ሲኖዶሱን መወትወት፣ በጋራ በአንድነት በህብረት ልንንቀሳቀስ፣ ተቋማችንን ልናግዝ፣ ልንደግፍ፣ በተቋማችን ስር ተጠልለን በህጋዊ መልኩ ከግለሰቦች ትከሻ ላይ ወርደን ልንታገል ይገባል። ተቋሙ ስንል የእኛን ተቋም ማለት ነው። ዛሬ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያው የቀጥታ ስርጭት ማስተላለፍ ፈልጎ ነበር። ንገሯቸው፣ ቆርጣችሁ ወይ ንገሯቸው። ምንድን ነበር ስህተቱ? Live እያስተላለፈ የቤቱን ኮተት ያወራል። እንደሚቀረጽ ሚሊዮኖች እንደሚሰሙት አያውቅም ይላል። ይሄ የሙያው ethics የሌላቸው፣ ሙያው የሌላቸው፣ በዘመድ በጉቦ በገንዘብ ቦታው ላይ የሚሰጡ ሰዎች ናቸው። የቴሌቪዥን ጣቢያ ያስፈልጋታል። ለእኛ ብቻ ምንድን ነው ዝም ብሎ በቃ መናገር ስለቻለ አምጥቶ ማስቀመጥ ወይ ማሰልጠን ወይ ማብቃት ወይ ትልቅ ደረጃ ማድረስ፣ ይሄ ራሱን የቻለ ልናግዘው፣ ይሄ ተቋሙን ልናግዘው የሚገባ ነው። ተመልከቱ፣ የቤተ ክህነቶቹ ካሜራዎች የመጡትን እንግዶች የሲኖዶሱን ስብሰባ ያነሱበትን የፎቶ ጥራት ተመልከቱት። በቃ የካሜራ የሚያነሳው ሰውዬ በዘመድ ነው ይሄን የመጣው ወይም በሆነ ነገር አላውቅም። እሱን ግን እችን ንካት ተብሎ ሊሆን ይችላል። በቃ እችን ስትነካ አነሳ ማለት ነው፣ እችን ስትነካ አነሳ ማለት ነው ተብሎ በዘመድ የመጣ ነው። ጥራት የለውም፣ አይመጥነንም። እኔ ከሌሎቹ ነው ያገኘሁት፣ ከመንግስት ሚዲያዎች ከምናምን ጋር ከወሰዱት ነው በጥራት ፎቶውን ያገኘሁት። የኛውስ ጉም የለበሰ እኩል ቦታ አንድ ቦታ ሆነው ጉም የለበሰ የፀሐይ አቅጣጫ ጠብቀው የማያነሱ የካሜራ በቂ እውቀት የሌላቸው በእውነት ደንቆሮች፣ መሀይሞች ገንዘብ ብቻ የሚበሉ አስቀምጦ መሄድ የለበትም። ይህን ስናገር ፎቶ አንሹ፣ ካሜራ አንሹ በእንጀራው ስለመጣሁበት እየየ ልል ይችላል። ሙያውን ማብቃት ያስፈልጋል። ቤተ ክርስቲያን እንደዛ የሚያነሱ ካሜራዎችን መግዛት አቅቷት ነው? አላቃታትም፣ አላቃታትም። ማንም ገዝቶ ይሰጥ ነበር። ግንስ ካሜራው ቢመጣ ካሜራው ራሱ አያነሳ፣ ሰው ይፈልጋል። ለዚህ professional የሆኑ ሰዎች መመደብ አለባቸው። ጥራት አይወድ material እና ደግሞ ethics ኡን ስነ ምግባሩን ያከበሩ ሰዎች አብረውት ሊኖሩ ይገባል። እናንተም እዚህ የምትቀርጹ ሰዎች፣ ፎቶ የምትቀርጹ ሰዎች ወይ መሪጌቶች ናችሁ፣ ወይ ዲያቆናት ናችሁ፣ ወይ ምንም የሌላችሁ ናችሁ። ስነ ስርዓት ያዙ።
ስትቀርጹ ድምፃችሁን አጥፉ። ሚሊዮኖች ናቸው የሚሰሟችሁ። የቤት ጣጣችሁን በ live የሚተላለፍ የቴሌቪዥን ፕሮግራም ላይ እንትና አታዋርዱን፣ አታሰድቡን። ተደበቅ፣ በቃ ተደበቅ። በስንቱ ነው የምንጨቃጨቀው እኛ? ተደበቅ። ይህንንም የቴሌቪዥን ዋና ኃላፊው ሊያስብበት ይገባል። ብፁዕ አቡነ ማቴዎስም እንደገና ደግሞ ፋንታሁን ሙጬም ሊያስብበት ይገባል ማለት ነው። አዎ፣ የሚጎለውን ነገር የአሜሪካ ማህበረ ካህናት የምትፈልጉትን ዕቃ እየሰጣችሁ ነው፣ የምትጠይቁት እየሰጣችሁ ነው። ቤተክርስቲያን ለዚህ በጀት አላጣችም። ቆርጣሚ ስላለ ነው እንጂ በላተኛ ሆዱን የሚያደልብ ስላለ እንጂ አንድ ካሜራ ጠፍቶ አይደለም። ስለዚህ ተቋሙ ሌሎች ኢትዮጵያውያን የፎቶ ችሎታ ያላችሁ የምናምን ያላችሁ ባለሙያውን ወስዳችሁ አሰልጥኑላቸው፣ አሰልጥኑላቸው። ፎቶ ቤት ወስዳችሁ አሰልጥኗቸው። ምን ይደረግ እንግዲህ በዘመድ ከሆነ ዝም ብሎ ከመንገድ መጥቶ ከሆነ እንትን የሚባለው ወስዳችሁ አሰልጥኑላቸው። በዛው የማይለቀቅ ከሆነ አንደኛ የሚቀጠሩ ሰዎች ጉቦ ስለከፈሉ ወይ ምናምን ስላደረጉ ቶሎ ውጡ ከዛ ማልንም ያለው ማን ነው? እኛን ኮተታም ኮተት ብቻ የሚፈለገው ለምንድን ነው? ማን ይሁን ማን የማይለይ ፎቶ የምናነሳው ለምንድን ነው? ስለዚህ የቴሌቪዥን ጣቢያውም በባለሙያ በማቴሳትም ምንም አይቻልም። ገንዘባቸው ኪሳራ ላይ ነው የሚወድቀው። ይሄ የኃላፊዎቹ ችግር ነው እና በጣም ትንንሽ የሚመስሉ ነገር ግን በጣም ትልልቅ ጉዳዮችን ማየት አለብን። አሁን ይሄ እዚህ የሚነሳ ነው ምናምን ሊል የሚችል ይነሳል በደንብ አድርጎ። ያው ፎቶውን አስቀምጬላችኋለሁ። ቤተ ክህነቱ የለጠፈውንና እነ ፋና እነማ የለጠፉትን ፎቶግራፍ ተመልከቷቸው። እኔ በፌስቡክ የለጠፍኩትን ፎቶግራፍ ተመልከቱ። በሞባይል እያነሱ ይመስላል ትልቋን ቤተ ክርስቲያን የሚያኮስሱት ማለት ነው። አዎ፣ ደግሞም የመታገልን ጥቅም አሳምረን ልናውቅ ይገባል። ተቋም ስንል ደግሞ ስለ ዝም ብሎ ጩጬ ተቋም አይደለም የምናወራው። የዛሬ 20 እና 70 ዓመት ስለተመሰረቱ፣ የዛሬ ሳምንትና የዛሬ 4 ዓመት ስለተመሰረቱ ተቋማት አይደለም የምናወራው። የምናወራው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ያለ እድሜ ጠገብ መንፈስ ቅዱስ የሚመራው የሚቆጣጠረው ተቋም አይነት ተቋም ነው የምናወራው። ቅዱስ ሲኖዶስ ማለት ምድራዊ ያልሆነ ሰማያዊ፣ ስጋዊም ምድራዊም ያይደለ ሰማያዊ መንፈሳዊ ተቋም ነው። 2000 ዘመናት አስቆጥሮ የሶስተኛውንም ሺህ መንገድ ዳዴ ብሎ መራመድ ስለጀመረ እድሜ ጠገብ ተቋም ነው የምናወራው። ይህን ተቋም ልንታዘዘው፣ ልንደግፈው፣ ልናስከብረውና ልናከብረው ይገባል። ከእርሱ ስር በታችም ሆነን ተአምር ልንሰራ እንችላለን። ከጉልበታችንም ከገንዘባችንና ከጊዜያችንም እየከፈልን ልናግዝ ነው የሚገባው። ከቅዱስ ሲኖዶስ አባላት መካከል የዛሉ፣ የደከሙ፣ የሚያሴሩ፣ ዴማስ የሆኑ፣ ፈቃደ መንግስትን የሚፈጽሙ ይሁዳውያን ካሉ፣ መለካውያን ካሉ፣ ቸልተኞች እንኳን ቢገኙ እነርሱን ቢቻል በምክር ያለበለዚያም ጉሮሮ ለጉሮሮ ተናንቆም ቢሆን ሞግቶ ተሟግቶ ተጨቃጭቆ ወደ መስመር አስገብቶ መቀጠል ይኖርብናል እንጂ ዝም ብሎ ነገሩን ሁሉ ለቅዱስ ሲኖዶስ አባላት ብቻ ጥሎ አባቶች ናቸው እንደዚህ ናቸው ብሎ ሸክሙን ሁሉ እነርሱ ላይ ዘፍዝፎ ከምሮ ዞር ማለት አይገባም። በኢትዮጵያ የተለመደው እንደዚያ ነው። በምድራዊ የፖለቲካ ዘርፍም በሰማያዊም የቤተ ክርስቲያን አስተዳደር ዘርፍም አብዛኛው ሰው ጠባቂ ነው፣ ከሌሎች ጠባቂ ነው። ተሳትፎ አያደርግም። መንግስት እንዲቀየርለት ይፈልጋል። ነገር ግን እሱ መንግስትን ለመቀየር በሚደረገው ሂደት ላይ አይሳተፍም። የሆኑ ድሆች፣ ምስኪኖች በብዛት እንዲሞቱለትና መንግስት እንዲቀየርለት ነው የሚፈልገው። ከቤተ ክርስቲያን በቤተ ክርስቲያንም እንደዛው ነው። ተቺው አለን ይወድቃል፣ ይፈተናል፣ ለሁለት ቦታ ይቆረጣል፣ 3 4 5 6 ቦታ ይገመሳል። ቤተክርስቲያን ትፈተናለች፣ ግን መልሶ ይሰበሰባል። ሰብሳቢው ማን ስለሆነ? መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ ስለሆነ የዚህ ዘመን የቤተ ክርስቲያን ተቆጣጣሪዋ፣ መሪዋ፣ ልሳኗ፣ አንደበቷ እግዚአብሔር መንፈስ ቅዱስ ስለሆነ ማለት ነው። ስለዚህ እዚህ ይሄን ተቋም ገብተን ምን እናርግ ብለን ልንታዘዝ ይገባል ማለት ነው። እኛ አጋዥ ሲጠሩን አቤት ሲልኩን ወዴት ልንል የሚገባው ነው የሚገባው። ሐሳብ እየሰጠን ከእውቀታችን አቃቂር አውጪው የትየሌኔ ነው ቀርቦ ምን ልርዳ የሚለው ግን እፍኝ አይሞላም።
ይህን አስተሳሰብ እንቀይረዋለን፣ መቀየርም አለብን። አሁን እንኳን ይህን ጦማሬን የምታነቡ የምትሰሙ አንቺ፣ አንተ፣ እናንተ ስንቶቻችሁ ናችሁ የሰበካ ጉባኤ ካርድ ያላችሁ አባል የሆናችሁ? ስንቶቻችንን በቤተ ክርስቲያን ጉዳይ ያገባናል ብለን አስተዳደሩን ቀርበን ምን እናግዝ ብለን የምንጠይቅ? እነርሱ ቄሶቹ ይሰርቃሉ፣ እነርሱ ቄሶቹ ይጠጣሉ፣ እነርሱ ቄሶቹ እንዲያና እንዲያ ያደርጋሉ ብላ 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 እያል ከማውራት በየማጀቱም ከማማት በቀር ስንቶቻችንን በግድ ድርቅ ግግም ብለን አንፋታም ብለን እነርሱ ቢገፉንም እንኳ አጠገባቸው እንዳንደርስ ቢከላከሉንም እንኳ ቤተ ክርስቲያኒቱ የጋራችን እንጂ የእናንተ የካህናቱ ብቻ አይደለችም ብለን ይህን መብታችንን ተረድተው አውቀው ወደ ተቋሟ የምንቀርብ ስንቶቻችን ነን? ግዴታችንን የምንወጣስ የንስሐ አባት እንኳን ያለን ስንት ነን? ሰንበትን እንኳን ጠብቀን የምናስቀድስ ስንቶቻችን ነን? ከመተቸት በፊት ራስህን ልታስተካክል ይገባል። ለምሳሌ ቆርጣሚ ናቸው እነዚህ፣ ቆርጣሚ ቆርጣሚ ይባላሉ እነዚህ። አሁን እነዚህን አንሰማም። ጠጪ፣ ሰካራም፣ በፋኖ ስም ገንዘብ የሚሰበስብ የሚበላ የሚያደልብ፣ በትግል ስም የሀገር መሬት የሚዘርፍ ወራዳ ሁላ ልንሰማ አይገባም። ስለ ጻፈ ምናምን አይደለም የሚመለከተው ጉዳይ እኔ ይመለከተኛል፣ ያገባኛል። ቤተክርስቲያኒቷ መምህር ብላኝ አስተምራኝ ሐሳብ እንድሰጥ ጥያቄ እንዳቀርብ አርጋኛለች። መብቴ ነው። እኔ ይሄ ግን በስም አክቲቪስት ተነስቶ እተረተራለሁ ቢል ያው ፍርሃቱን ስለሚያውቀው ለጌቶቹ መጽሐፉን ያሳያል፣ ከህዝብ የሚመጣበትን ነቀፌታ ግን ይዘጋል ማለት ነው። እንደዚህ አይነቶቹን ቆርጣሚዎች ማየት አያስፈልግም። ሁልጊዜ እንደምለው ከእንግዲህ ወዲህ የማህበራዊ ሚዲያውን አጠቃቀማችንን በፍጹም ከስር መሰረቱ ልንቀይረው ይገባል። እኛ እኮ ጉደኞች ነን፣ በሚገርም ሁኔታ ጉደኞች ነን። የኢትዮጵያ ቤተክርስቲያን ዛሬውን ስብሰባ ለጡዘት ለመጠቀም አሰብስቦ ቢጠብቅ የነበረው ወፈፌ የትየለሌ ነው። ነገሩን ያለ ጭቅጭቅ በመፈጸሙ ብሽቅ ርር ትንክን ያለውም ሞልቷል። ግን ተሳትፎ አያደርግም። ወሬያም ነገር ነው። እንዲህ አይነቱን ignore መግጨት ነው። ለምሳሌ ዛሬ የቤተ ክህነቱን ጉዳይ የጻፉ አክቲቪስቶች ነበሩ። ከወደ ጎንደር፣ ከወደ ጎጃም፣ ከወደ ሸዋ፣ ከወደ ወሎ፣ ከወደ አሜሪካ፣ እንደገና ከወደ አዲስ አበባ ምናምን የጻፉ ነበሩ። ከጻፉ በኋላ ግን የ comment መስጫቸውን ጥርቅም አድርገው ዘግተዋል። ባልተለመደ መልኩ ማለት ነው። መናገር ስላለባቸው ይናገራሉ። የብአዴን እጅ ጠባቂ፣ የኦህዴድ እጅ ጠባቂ ፍርፋሪ ለቃቃሚ ስለሆኑ እንዴት ዝም አልን ለመባል ይጽፋሉ። ነገር ግን ደግሞ ሰው አስተያየት እንዳይሰጣቸው ይጠረቁማሉ። ቅዱሳት መጻሕፍት የሚያከፋፍለው ራጉኤል ጋር ሰማን የሚባል ሙስሊም ልጅ ነበር። ሰማን ይባላል፣ ሙስሊም ነው። በቃ የጸሎትን የመስቀሉን ሁሉን ነገር ተረክቦ የሚያከፋፍለው ሰማን የሚባል ሙስሊም ነበር። ሰዓት ሲደርስ ይሰግዳል። ብትገቡ አታገኙትም። ስለ ቅዱሳት መጽሐፍቱ ጉዳዩ አይደለም፣ ደንታው አይደለም። እዛው አካባቢ የኦርቶዶክስ ቤቶች አሉ። አንዳቸውም እዛ አይሄዱም። እኛ በጣም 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 የምናስቅ ፍጡሮች ነን ማለት ነው። እንኳን ማህበራዊ ሚዲያ ላይ የምንከተለው ማንን ነው? በቤተ ክርስቲያን ጉዳይ የማያገባውን ተማሪ አይደለ፣ አስተማሪ አይደለ፣ ቤተ ክርስቲያኒቷ አታውቀውም። ሌላው ቀርቶ እኮ በቤተ ክርስቲያን ጉዳይ ለመነጋገር እንዲሁ ለምንፍቅናው ራሱ ለመነጋገር እንትን ያስፈልጋል። ይሄ ልጅ ማን ነበር? ይሄ ሴት እቺ ሴትዮ ማን ናት መባል ያስፈልጋል። እኛ የምንከተለው የምንጨቃጨቀው ጉዳዩ የማይመለከተው ቦታ ሄደን ለምህረተአብ ሰዎች ላኩ። ከዚያ በኋላ እኔ ምህረተአብ ከእኔ ነው ወይ የሚወስደው ብዬ ቀድሜ ጻፍኩት ማለት ነው። ማህተቤን ስሜን stamp አድርጌ ላኩት ማለት ነው። ነገር ግን እኔ የጻፍኩበት መንገድ አጀንዳችንን አንቀይርም የሚል ርዕስ ሰጥቼው ምህረተአብ በሽብር አንጠረጥረውም፣ ምህረተአብ እንዲህ ከሆነ ከሆነ ይሄ ምህረተአብ ሀገር ለቆ ያስወጣው ራሱ ብልጽግና ነው። ከሸኘው በኋላ የምን ይፈለጋል ነው አጀንዳችን፣ ትኩረታችን የነገው ጉዳይ ላይ ነው ብለን ሁሉም የማህበራዊ ሚዲያ ተጠቃሚዎች ሁሉም እከሌ ከገሌ በማይባል መልኩ በአንድ ላይ ነበር የጮኸው። እንደውም የምህረተአብ ደቀ መዛሙርት የምህረተአብ ልጆች አጀንዳውን ወጥረው ለመምህራችን እንጩህለት እንጂ ማለት ሁላ ጀምረው ነበር። ቀድመን shape ስላስያዘ በቃ ሽንጣችንን ገትረን ላባችን እስኪፈስ። ስለዚህ ይሄን ድምፅ የምትሰሙ በሙሉ ስለ ቤተ ክርስቲያን ጉዳይ የሚናገረው ሰው ማን ነው፣ ምንድን ነው ብላችሁ ልትጠይቁ ይገባል ማለት ነው። ይሄ ግድ ነው፣ መጠየቅ አለባችሁ። ሄዳችሁ የማያገባችሁ ቦታ ጉዳዩ የማይመለከተው ስንት ቧልት፣ ስንት ቀደዳ፣ ስንት ነውር ሲናገር የከረመ ሰውዬ አሁን ቤተክርስቲያን እንደዚህ ምናምናም ብላ ሀቢሉት ለማይል ቀኖናዋን ስርዓቷን የማያውቅ ዝም ብሎ ተነስቶ ማህበራዊ ሚዲያ ላይ ስለጮኸ እሱ ስር ሄዳችሁ መዘብዘብ አስፈላጊ አይደለም። አንዳንዶቹ ትፈራላችሁ። ብዙ ተከታይ ስላለው እከሌ፣ ብዙ ተከታይ ስላላት እከሊት እዛ አካባቢ ምናምን ምን ታመጣለች? በማህበራዊ ሚዲያ በፌስቡክ የሚሄድ አማኝ ካለ ገደል ለምን እንጦሮጦስ ለምን አይገባም? ምን አገባችሁ? አይመለከታችሁ። ስለዚህ የማህበራዊ ሚዲያ አጠቃቀማችንን መቀየር ያስፈልገናል። አዎ ትላንት እንዳደረግነው ማለት ነው። ትላንት በ fake የምህረተአብ የማዘዣ ደብዳቤ አጀንዳችንን ሊያስቀይሩን ፈልገው ነበር። Fake ነው ደብዳቤው፣ ውሸት ነው ደብዳቤው። እዛ ኢትዮ ቤተሰብ ላይ ተነትነዋለሁ። የላኩትም ለእኔ ነው። መጀመሪያ ለእኔ ላኩ፣ ለምህረተአብ ለራሱ ላኩ ነው ስላስያዝኩት ይሄን የማህበራዊ ሚዲያውን አልቻለም። ራሱ ምህረተአብም ቀርቦ የእኔ ጉዳይ ነገ ማደኛው ምናምን ሌላ ጊዜ ይደርሳል፣ አሁን ጉዳያችን ወደ ቤተ ክርስቲያኒቷ ይዙር አለ። አለቀ። አጀንዳ ሊያስቀይሩም ቢፈልጉም እኛ ግን አጀንዳችን ሊመርጡልን አይገባም ብለን ድርቅ በማለታችን የፈጠርነውን ተጽዕኖ መመልከቱ ብቻ በቂ ነው። ይሄ ነገር ተጠናክሮ መቀጠል አለበት። በሰለጠኑት ሀገራት በፌስቡክ ቧልት አይወራም። ተራ ነገር የለም። ቁም ነገር ነው የሚሰሩበት። እንደ ፌስቡክ ያሉ መተግበሪያዎች አዋጭነታቸውም ቀላል አይደለም። ፌስቡክ እኮ የጸደይ አብዮት የሚባለውን የአረቦቹን አብዮት የፈጠረ እኮ ነው። በግብፅ ካይሮ በታይሪ አደባባይ ግብፃውያንን ሰብስቦ ለውጥ ያስመጣ፣ ሆስኒ ሙባረክን ዘብጥያ ያስገባ፣ ሊቢያን ያፈረሰ፣ ሶሪያን ያደቀቀ፣ የሌሎቹንም የአረብ ሀገራትን እነ ቱኒዚያችሁን እዚህ ጋር የሚከራይ ወተት አለ ብሎ ላሞች እኮ ቢቸግራቸው በታፋቸውም ይሸፍኑታል። እኛ ከእንስሳ ያነሱንን ክቡር ሆነን መስቀል ደረታችን ላይ ማይተብ አድርገን ጡታችንን እዛ አስጥተን ይሄ ነውር ነው። ደግሞ አርቲስት ነኝ ምናምን ነኝ ምናምን ትልና ከዛ ደግሞ ከአንድ ጳጳስ ጋር ከአንድ ዘማሪ ጋር ነጠላ ፀጉሯ ላይ ጣል አድርጋ ደግሞ በሚቀጥለው ቀን ትመጣለች። ይሄ በደንብ በደንብ ሊታይ ይገባል። እና ይሄ ማህበራዊ ሚዲያ ማለት እጅግ አዋጭ፣ አትራፊ፣ ስኬታማ የሚያደርጉ አንድ የሚያደርጉ ናቸው። እንደሱ ልንጠቀምበት ይገባል ማለት ነው። እንደ ኦርቶዶክስ እንደ አንድ ክርስቲያን እንደ አንድ ቱኒዚያን መንግስታቸውን የቀየረ እኮ ነው ፌስቡክ። ፌስቡክ ግሩም ዘዋሪ መሪ ካገኘ ቀላል አይምሰላችሁ። ፌስቡክ ጃዋርን ጀግና ያደረገ፣ የማይታወቀውን ጃዋርን መሪ ያደረገ፣ ከሀገር መሪ በላይ እንዲከበር ያደረገ፣ በሀብት ቁንጮ ላይ ሳያርስ ሳይቆፍር ቢሊዮነር ያደረገ እኮ ነው ፌስቡክ። ፌስቡክ ማንም የማያውቀው ጀዋርን ሚሊዮን ተከታይ ሰጥቶት ቢሊዮነር ያደረገው ነው። ከተጠቀመበት ጥሩ ዘዋሪ ካገኘ እንትን ይላል። እኛ ጋር ግን ምቀኛ ነው ያለው። ይሄ ምቀኛ ጠልፎ ጣይ ስላለ ያ አይመችም። በሰከነ መንገድ በጨዋ ደንብ ከተጠቀምንበት ፌስቡክ፣ ቴሌግራም፣ ዩቲዩብ ምንድን ነው የምትሉት ሌላው ኢንስታግራም፣ ሌሎቹም የምትሏቸው በሙሉ አሁን ደግሞ ቲክቶክ የመሳሰሉ የማህበረሰብ ሚዲያዎች እጅግ አዋጭ አትራፊም ስኬታማ የሚያደርጉ ናቸው። አሁን ቲክቶክ ላይ አይቻልም። ሁሉም ሰው ነገ አጀንዳችን አይቀየርም፣ አጀንዳችን አይቀየርም፣ አጀንዳ በቃ እንዳለ እንዳለ ይሄ ነው የሚያስፈልገው። አሁን ቲክቶክ ላይ እየተሰራ ያለውን ስራ ተመልከቱ። ቲክቶክ ላይ አንዳንድ ልጆች ጀምረዋል። በፊት እንዲህ ነበርኩ፣ ይሄን ጠጣ ነበር፣ እንደዚህ አድርግ፣ አሁንስ ምንጣፍ ሲያነጥፉ ሲያስቀድሱ ምናምን ምናምን በቃ ይሄንን በቃ አብዮት ነው ሊፈጠርበት የሚገባው እንጂ ጥብኛ የሆነች መቀመጫ፣ ብጉር የመሰለች መቀመጫ ካሜራ ፊት እያወዛወዙ መሳቂያ መሆን ይሄ በእውነት በጣም ነውር ነው፣ ነውር ነው። አንዳንድ ሴቶች እህቶቻችን መስቀል አድርጋችሁ ማተብ አድርጋችሁ ጡታችሁ ባለማተብ በማህበራዊ ሚዲያው ላይ ከዛሬ ጀምሮ ሁሌ ነው የምናገረው፣ ተጠቃሚዎች ቀፋፊ ስድብ፣ ቧልት፣ የማይመጥነንን ፉተታ፣ የማይረባ ገረባ ነገር መጠቀም ከወዲሁ እንተው። ሌሎች አቤት ሲያስቀኑ ኦርቶዶክሳውያን፣ አቤት ሲያምሩ የተዋህዶ ልጆች፣ አቤት ሲደማመጡ ልንባል ይገባል። አርአያ ምሳሌ ልንሆን ይገባል። Data መጨረሳችን ካርድ መጨረሳችን ካልቀረ data ውን በቁም ነገር ይለቅ። እንዲሁ ብቻ ፌስቡክ ከፍተን የሴቶችን profile picture ያቀድነውን እቅድ እንተግብር። አጀንዳ ሰጪ እንጂ አጀንዳ ተቀባይ አንሁን። ልክ እንዳሁኑ እንደ መስኖ ውሃ ወሄም መኔም ብልጼም ሂዊም ከአቅሟ ሂዊም አይንዱን። በቀደዱልን ቦይ አንፍሰስ። ረጋ ብለን እናስብ። የተገኘውን የመጫወቻ ሜዳ ሁሉ በአግባቡ እንጠቀምበት። አሰላለፋችንን እናስተካክል። አቅማችንን እንገንባ። በጨዋታ ወቅት መከላከል ጥሩ ነው። ነጋየን ለሀጫችንን እያዝረበረብን መቀመጥ የለብንም። ወንዶችን የምንመርጥበት ብቻ መሆን የለበትም። ቁም ነገር የምንስራበት አርአያ ምሳሌ ልንሆን የሚገባል። እንዲህ እንደ ትናንቱ በጋራ ተመሳሳይና ያለምንም ልዩነት አንድ አይነት ድምፅ የምናሰማበት ልማት የምናለማበት ከሆነ እንደ social media ው በዚህ ዘመን ወሳኝ መድረክ የለም። በፌስቡክ ዓለም ሲጀናጀን ሲቀፍል ማሬ ሆዴ honey ሚኒ እያለ አስሯ ከአስሯ ሴት ጋር ሲጋተት የሚውል የኢትዮጵያ Facebooker ብቻ ነው ስራ ፈት። እናም ሴቶችዬ ባካችሁ እንደዚህ አይነቶቹን ቀፋይ ሐሞተ ቢስ የወንድ አልጫ የሆኑ ሰነፍ ወንዶችን ሱሪ እንዲታጠቁ ቀበቶም እንዲያስሩ አድርጉልንና ተንቀሳቀሱ ብላችሁ ጃስ በሉልን። ወደ ስራ ይሄዱ። እባካችሁ ተባበሩ። ይህን የፌስቡክ ላይ ሞዴላ ሞዴሉን የወንድ ቀፋይ ሜካፓ ሙላ ትንሽ ነቃ እንዲል ሰርቶ እንዲበላ ሸንቆጥ አድርጉት። በእናታችሁ በእናታችሁ። ሶስት ሴቶች ተቀምጠው ቆንጆ ቆንጆ ፎቶ አድርገው አንዱ ወንድ ሶስቱንም አገባሻለሁ እያለ ይለፋደዳል። እነሱ mood ይይዙበታል። እሱም በቃ አገኘው ብሎ ሊበላ እናቴ ታማ 40 ሺህ ብር ላኪ፣ 10 ሺህ ብር ላኪ፣ እንደዚህ ሆኜ እንደዚህ ላኪ፣ እንደዚህ ላከ። በዚህ ብቻ የሚተዳደሩ አሉ። በዚህ ብቻ ከመላው ዓለም ሴቶችን እየጋጡ የሚኖሩ ቁጭ የሚሉ አሉ። መነኮሳት ጭምር የንስሐ 1,000 ብር ክፈይ፣ 40 ሺህ ብር ክፈይ፣ 30 ሺህ ብር ክፈይ እያሉ የዋትሳፕ group ከፍተው ሲቀፍሉ የሚኖሩ አሉ። አቁሙ፣ ጅል አትሁኑ፣ አትበሉ። እናትሽን እርጂ፣ ቤተሰብሽን እርጂ። የማንንም አለሌ ጎረምሳ ገና ለገና አገባዋለሁ ምናምን እላለሁ ብለሽ አትጃጃይ። በቃ ይሄንን ነው የምነግርሽ። እደግመዋለሁ። እንናበብ፣ እናቅድ፣ በአንድነት እንነሳ። ቃላችን፣ መፈክራችን፣ ድምፃችንም አንድ ይሁን። ግን ዋናው ነጥቡ ጎሉ ላይ ነውና ለውጤት እንስራ። በትንሽ ነገር አንርካ። ለዋንጫ እንጫወት። ለተሳትፎ ብቻ አናድርግ። የበይ ተመልካች አንሁን። እናንተም ደግሞ ራቅ ራቅ ብላችሁ የቆማችሁ ባለማዕተብ ኦርቶዶክሳውያን ኢንጂነሮች፣ ዶክተሮች፣ ባለሀብቶች፣ ሌሎቻችሁም የራቃችሁ ሁሉ የተዋህዶ ልጆች የሆናችሁ በሙሉ ቀረብ ቀረብ በሉ። ወደ አጥቢያ ቤተክርስቲያናችሁ ሂዱ። ሰበካ ጉባኤ ተመዝገቡ። ሰብሰብ አድርጋችሁ በሰይፍ በፌስቡክ ሰይፍ ወገብ ዛላቸውን ቆምጣችሁ አስወግዷቸው፣ ቅሰፏቸው። ሁላችሁም ቤታችሁን አጽዱ። አባቴ ይሙት አዛኜን ነው የምላችሁ፣ ወገብ ዛላውን ብላችሁ አስወግዱት። በቤታችሁ ላይ የማንም ወሄመኔ ኦኔ ሂዊ እንዲህም በች እንበል። የእሁድ ቅዳሴ ይታይ። አርብ አርብ ሙስሊሞቹ አንድ ቦታ ከቦታ ተከማችተው መጥተው የሚያደርጉትን አታዩ? ሀብታም የለ ድሃ የለ፣ እኩል አንጥፈው እኩል ሰግደው እኩል ብድግ ብለው ይሄዳሉ። እዚህ የእኛዎቹ በቃ ትንሽዬ ከመደብ ላይ ተኝቶ የኖረው ኮቾሮ ሲበላ የከረመው የኔ ቢጤ ሁላ በአጋጣሚ ሀብታም ይሆናል። ከዛ በኋላ ቤተክርስቲያን አይመጥነኝም፣ መቀመጫ እኮ የለም፣ አፈር ላይ ነው የምቀመጥ። አፈር ነው የምትገባው። ሂድ ቅረብ። አሁን አፈር ነው የምትገባው። ልክ እንደ ሙስሊሞቹ ተመልከቷቸው። ሙስሊሞቹ እኩል ነው የሚሰግዱት። እኩል ማድነቅማ ይገባል፣ ማድነቅ ይገባል። እኛ ጋር ጅንን ብትመጣ ምንም ምንም እኮ ፈርስህን ተራራ አሳክለ፣ ሻኛህን እንደ በሬ ሻኛ እዚህ አንገትህን አሳብጠ መተንፈስ አቅቶ እንደ አሳማ 24 ሰዓት እየበላህ እየጠጣ ጾም ጸሎት አታቅ። በዚህ ላይ ስድብህ መከራ። አሁን አንገት ደፍተህ ተመለስ። መጨረሻም ሸክሙ ለኛ፣ ስትሞቱ ደግሞ።